በአብይ አህመድ አገዛዝ በፖለቲካ ምክንያት የታሰሩ የአማራ ብሔር ተወላጆች ቤተሰቦቻቸው በከፍተኛ ችግር ውስጥ እንደሚገኙ ተገለጸ። ራሳቸውን ያጠፉ የእስረኛ ቤተሰብ አባላት እንዳሉም ነው መሰረት ሚዲያ ሰሞኑን ባወጣው ዘገባ የገለጸው። አንዲት የፖለቲካ እስረኛ እህት የሚረዳት ወንድሟ በመታሰሩ በገጠማት ችግር በገዛ እጇ ሕይወቷን ማጥፋቷን፣ በተመሳሳይም የሁለት ሌሎች ታሳሪዎች ቤተሰብ አባላትም ችግሩን መቋቋም አቅቷቸው ራሳቸውን መግደላቸውን በዘገባው ተመልክቷል። በችግር ምክንያት ልጆቿን ይዛ ጎዳና ላይ የወጣች እናት፣ የምታበላው የምታጠጣው አጥታ በልመና ስራ የተሰማራች የታሳሪ ሚስት እንዲሁም የተበተነ ቤተሰብ እንዳለ ነው በመሰረት ሚዲያ ዘገባ የተገለጸው። ችግሩ ስር የሰደደ ነው። ልጆች ትምህርት አቋርጠዋል። በትራንስፖርት ችግር ምክንያት እስር ቤት ሄዶ ለመጠየቅ ያልቻለ ቤተሰብ አንድ ዓመት ሙሉ ከእስረኛው ጋር እንዳልተገናኘም ተመልክቷል። የዘውትር ተሳታፊያችን ይህንን ዘገባ እንዲህ አሰናድቶታል።
ስርዓቱ በአጠቃላይ የሚበቀለው ታሳሪዎችን ብቻ አይደለም፣ የታሳሪ ቤተሰቦችንም ይበቀላል። ለምሳሌ ከዚህ በፊት የነበረው ስርዓት፣ ምናልባትም ይሄ ጃኬቱን ገልብጦ የመጣው የብልጽግና መንግስት ያው የነሱ የእንግዴ ልጅ መሆኑ ይታወቃል። ይሄ ስርዓት እስረኞችን ወይም የፖለቲካ እስረኞችን እስር ቤት ከከተተ በኋላ በዋነኝነት የእስረኛ ቤተሰብን ማጥቃት ዋነኛ ዓላማው ነው። ለምሳሌ የመንግስት ሰራተኞች በመንግስት ስራ የሚሰሩ ከሆነ ቤተሰቦቻቸው በፖለቲካ፣ በጋዜጠኝነት፣ በአክቲቪስትነት የሚንቀሳቀሱ ከሆነ ከስራ ያባራቸዋል። በንግዱ ዘርፍ ተሰማርተው ከሆነ የንግድ ዘርፋቸው ላይ ግብር፣ ከፍተኛ ግብር በመጣል ክሳራ እንዲደርስባቸው በማድረግ የዕለት ጉርስ እንዳያገኙ ካድሬዎችን መድቦ ከፍተኛ ክትትል በማድረግ እኔን ያየ ይቀጣ፣ እኔ የከሌ ቤተሰብ ስለሆንኩኝ፣ የከሌ ሚስት ስለሆንኩኝ፣ የከሌ ወንድም ስለሆንኩኝ፣ የከሌ እህት ስለሆንኩኝ እነከሌ እስር ቤት በመግባታቸው ምክንያት ህብረተሰቡ እንዲማርበት ለማድረግ ከንግድ ዓለም እንቅስቃሴ በግብር ምክንያት እንዲወጡ በማድረግ፣ ከመንግስት ሰራተኛም በዲሲፕሊን ሌላ ምክንያት ፈልገው ከስራ እንዲባረሩ በማድረግ፣ መውጫ ያጣች በጭስ የታፈነች ድመት በማድረግ ከፍተኛ ስቃይ ነው እየተፈጸመባቸው ያለው። ይሄ ደግሞ በተግባር በአዲስ አበባና በአማራ ክልል ላይ ተግባራዊ የሆነ ነው። በአዲስ አበባ ከተማ ላይ በብዛት ፖለቲከኞች፣ አክቲቪስቶች፣ ሌሎቹም እንግዲህ በፋኖ ኃይሎች ድጋፍ ትሰጣላችሁ፣ የሚዲያ ሽፋን ሰጣችኋል፣ ወይንም በፓርላማ አባልነት ቀጥታ የመንግስት አካሄድ ትክክል አይደለም፣ በሀገሪቱ ላይ ሰላም መምጣት አለበት፣ እርቅ መምጣት አለበት፣ በአማራ ክልል እየፈጸማችሁት ያላችሁት የሰብአዊ መብት ጥሰት፣ የጅምላ ግድያ፣ መሰረተ ልማት ውድመትን ይሄ አያዋጣችሁም፣ ከአማራ ሕዝብ ጋር ያጣላችኋል ብለው በይፋ በፓርላማ የተናገሩ የሕዝብ ተወካዮች ምክር ቤት አባል የሆኑ ከ100 እስከ 150 ሺህ ሕዝብ ውክልና ያላቸውን ሰዎች ወደ እስር ቤት በማስገባት ቤተሰቦቻቸውን ከፍተኛ ስቃይ እያደረሱባቸው ነው የሚገኙት። ይሄ እንግዲህ አሁን አንዳንዶቹ በመድረክ ላይ ወጥተው ይናገሩ እንጂ ይህ በተግባር የስርዓቱ ዋነኛ መገለጫ ነው። እንዲያው ለመጥቀስ ያክል መሳይ፣ ለአንድ ዓመት ያክል ቤተሰቤን ተመላልሼ ጠይቄያለሁ። ቢሆንም ከዛሬ ዓመት ወዲህ ግን ማረሚያ ቤት ድረስ ሄጄ ለመጠየቅ በትራንስፖርት ገንዘብ እጥረት ምክንያት መጠየቅ አልቻልኩም ያለች አንዲት ባለቤቷ የታሰረባት እናት፣ ልጆቼን፣ ሶስት ልጆቼ ለትምህርት የደረሱ ናቸው። ለትምህርት ቤት ክፍያ የቦርሳ፣ የትምህርት ቤት እስክሪብቶ፣ ደብተር እና ሌሎች የሚያስፈልጉ ነገሮችን ማድረግ ስላልቻልኩ ሁለቱን ልጆቼን ትምህርት ቤት አስቀርቻለሁ በማለት እየተናገረች ነው የሚገኘው። ስሟ ለደህንነት እንዲጠቀስ ባትፈልግም ነገር ግን እነማን እንደሆኑ እንዲያው የኢትዮጵያ ሕዝብ መገመት ይችላል። መንግስት ከፍተኛ በቀል እየፈጸመባቸው እንደሚገኝ በሚዲያዎች ላይ ዛሬ ወጥተው መናገር መቻላቸውን ነው። ባሳለፍነው ዓመት ከሚሰራበት የልብስ ስፌት በመግባት ሰሞኑ ወደ ጎንደር ሄደህ የተመለስከው ጽንፈኞችን ለመርዳት ነው በሚል ታስሮ በቅሊንጦ ማረሚያ ቤት እንደሚገኝ ጠቁማለች። በዚህ ምክንያት ድርጅታችን ተዘጋ፣ ቤተሰቦቻችን ተበተኑ፣ ታናሽ እህቴንም በክፍያ ምክንያት ትምህርት ቤት አቋርጣ ስራ ፍለጋ ብትወጣም ሊቀናት አልቻለም። ባሳለፍነው ሐምሌ ራሷን አጥፍታለች ስትል እህቷ ተናግራለች። ማረሚያ ቤት በወር አንድ ጊዜ እየሄደች እንደምትጎበኝ የገለጸችው እህቷ ሌላ የሁለት የፖለቲካ እስረኞች ቤተሰቦች ራሳቸውን እንዳጠፉና ከ10 በላይ የሚሆኑ የፖለቲካ እስረኞች ቤተሰቦች መበተናቸውንና አንዳንዶቹ ጎዳና መውጣታቸውንም ጠቁማለች። ከአማራ ክልል የፖለቲካ ቀውስ ጋር በተገናኘ እጃቸው አለበት በሚል በሽብር ተጠርጥረው በቅሊንጦ፣ በቃሊቲ፣ በአባ ሳሙኤልና በዝዋይ እስር ቤቶች ውስጥ እንዲሁም ባልታወቁ የመንግስት ድብቅ እስር ቤቶች ላይ ታስረው የሚገኙ በርካታ በመቶዎችና በሺዎች የሚቆጠሩ የአማራ ክልል ተወላጅ የሆኑ መንግስትን ትቃወማላችሁ ያሉ እስረኞችን ከፍተኛ በደል እንደሚፈጽማቸውም አያይዘው ጠቅሰዋል። አንዳንዶቹም መሞታቸው ሳይታወቅ፣ መኖራቸውም ሳይታወቅ፣ የደረሱበት ሳይታወቅ፣ የት ቦታ እንዳሉም ቤተሰቦቻቸው ሳያውቁ በከፍተኛ ጭንቀት ውስጥ እንደሚገኙም እነዚህ የፖለቲካ እስረኞ ቤተሰቦች እየገለጹ ነው የሚገኘው። በአጠቃላይ ስርዓቱ ከፍተኛ የሆነ በደል እየፈጸመ እንደሆነ፣ ምናልባትም አንዳንዶቹ ከጭንቀታቸው የተነሳ ልጆቻቸውን ማቀለብ ባለመቻላቸው ወይንም የዕለት ጉርስ ሊያበሏቸው ባለመቻላቸው ራሳቸውን አንቀው እየገደሉ፣ ይሄን ከማይ ሙቼ ባርፈው ይሻላል፣ የኢትዮጵያ ሕዝብ ልጆቼን ይረከበኛል በማለት ራሳቸውን እየገደሉ እንደሆነና አንዳንዶቹም ከቀን ተቀን ተግባራቸው ተገድበው የዕለት እንጀራ ማግኘት በማይችሉበት ሁኔታ ላይ ቤታቸውን ዘግተው እንቅስቃሴ እንዳያደርጉ የደህንነት አባላት ከፍተኛ ክትትል እያደረጉባቸው፣ በመንግስት ስራም ተቀጥረው የነበሩት ከመንግስት ስራ ተባረው፣ ሌሎቹም ደግሞ በግል ድርጅት ውስጥ ሰርተው የሚኖሩ በርካታ የታሳሪ ቤተሰቦች ከፍተኛ ስቃይ እየደረሰባቸው እንደሆነ ሁለት ሶስት ጀግና ባለቤቶችና እህቶች፣ ወንድሞች በመድረክ ላይ ወጥተው መናገር መቻላቸውን ነው መሰረት ሚዲያ የዘገበው። ነገር ግን የፖለቲካ እስረኞች፣ አክቲቪስቶች፣ የፓርላማ አባላት፣ መንግስትን በአጠቃላይ የሚቃወሙ የኢትዮጵያ ዜጎች፣ ሀገራቸውን የሚወዱ ዜጎች በእስር ቤት ይታሰሩ እንጂ ከፍተኛ በደል እየተፈጸመባቸው ያለው በቤተሰቦቻቸው፣ ባልታሰሩ ቤተሰቦቻቸው ነው። ተሸማቀው እንዲኖሩ፣ አንገታቸውን ደፍተው እንዲኖሩ ለማድረግና ህብረተሰቡ ከነሱ መቃወም በቤተሰብ ደረጃ ምን ያክል ዋጋ ያስከፍላል የሚለውን ለማስገንዘብ ስለፈለገ መንግስት በእነዚህ በታሳሪ ቤተሰቦች ላይ የሚፈጽመው አጠቃላይ ሰብአዊ መብት እና ሌሎችንም መብቶችን ገፎ በሄዱበት ሁሉ ክትትል እያደረገ በደል እየፈጸመባቸው እንደሆነና ይሄንን መቋቋም ያልቻሉ ቤተሰቦች ደግሞ ራሳቸውን እስከ ማጥፋት ድረስ የደረሱ መሆናቸውን ነው መሰረት ሚዲያ የዘገበው።